ሰላም ጤና ይስጥልኝ። ይህ ባህጊ ሚዲያ ነው። ለዛሬ ይዤላችሁ የመጣሁት የመጽሐፍ ርዕስ No Success: The Power of Self Discipline የሚል መጽሐፍ ነው። የዚህ መጽሐፍ ጸሐፊ ብሪያን ትሬሲ የሚባል ጸሐፊ ነው። ብሪያን ትሬሲ የተለያዩ መጽሐፍቶችን በመጻፍ ይታወቃል። ለምሳሌ Eat the Frog የሚል መጽሐፍ አለው። ሌላ The Warrior Mindset for Success የሚል ሌላ መጽሐፍ አለው። በተጨማሪም Speak to Win የሚል አለ። ሌሎችም በሌሎች በጀርመንኛ እንደዚሁ በ Spanish የተለያዩ መጽሐፍቶች የጻፈ ሲሆን እንደዚሁም የተለያዩ የ training ኦች፣ training and development፣ የስልጠናና እድገት በስልጠናዎችን በመስጠት እና በማብቃት ስራዎቹን ይታወቃል። ከዚህም ተያይዞ የራሱ የሆነ organization አለው። ይሄም organization የ training and development center ሆኖ ለግለሰብም ለተቋማትም እንደዚሁም ለሀገራት ስልጠና በመስጠት ይታወቃል። ስለዚህ ብሪያን ትሬሲ በጣም እምቅ የሆነ እውቀት ያለው፣ በተለይም ከነዚህ ከ leadership and management plus ደግሞ organizational behavior and organizational culture ትልቅ እውቀት ያለው ሰው ነው። ሌላ በተጨማሪ በጣም ብዙ መጽሐፍት የጻፈ ሲሆን ለምሳሌ በእንግሊዝኛ ከጻፋቸው ሶስቱን ለመጥቀስ Eat the Frog የሚል መጽሐፍ አለው። ሁለተኛ The Warrior Mindset for Success የሚል አለው። ሌላ ሶስተኛ መጽሐፍ Speak to Win የሚል መጽሐፍ አለው። በተጨማሪም በፈረንሳይኛና በጀርመንኛ የጻፋቸው መጽሐፍቶችም በጣም ብዙ መጽሐፍቶች እንዳሉትና በዚህ ዘርፍ እምቅ የሆነ እውቀት ያለው መሆኑ ይታወቃል ማለት ነው። ስለዚህ No Success የሚል መጽሐፉ በ2012 እንደ አውሮፓውያን አቆጣጠር የተጻፈ መጽሐፍ ነው። የገጹ ስፋት ወይም ብዛት 224 ገጽ ያለው መጽሐፍ ነው። ስለዚህ ይሄ መጽሐፍ በ No Success የሚል ርዕስ ሰጥቶ የራስን የመግዛት ኃይል ለህይወቱ ያለው ስኬት፣ ከዚህ ጋር ተያይዞም የሚደርስብህን ነገር ለመቆጣጠር አትችልም። Okay፣ ነገር ግን በሚደርስብህ ነገር ላይ ያለህን አመለካከት መቆጣጠር ትችላለህ። በዚያም እጣ ፈንታህን ትወስናለህ። ማመካኛ የለም። No excuse። ይህ ማለት ጥቅል አድርገን ስናስቀምጠው ወደ ሰባት የሚሆኑ ነጥቦችን እንደ ትምህርት መውሰድ እንችላለን ከዚህ መጽሐፍ። አንደኛው እንደ ትምህርት የምንወስደው ሰዎች በነገሮችን ችግር እነሱ ጋር ወይም ደግሞ የሚደርስብንን ነገር መቆጣጠር ማንችል ከሆነ፣ ነገር ግን ደግሞ በሚደርስብን ነገር ላይ ያለንን አመለካከት መቆጣጠር ምንችል ከሆነ እጣ ፈንታችንን መወሰን እንችላለን። አዎንታዊ በሆነ ነገር ወይም ደግሞ ለእድገት ለለውጥ ራሳችንን መወሰን እንችላለን ማለት ነው። ስለዚህ ይህ መጽሐፍ ሰባት ዋና ዋና ነጥቦችን ያስቀምጣል። አንደኛው ራስን የመገሰጽ መሰረታዊነት ነው። ራስን የመገሰጽ መሰረታዊነት፣ self discipline fundamental ብለን የምናስቀምጠው፣ በሁሉም የህይወት ዘርፎች የማያቋርጥ ወይም ደግሞ ለማያቋርጥ እድገት መስራት ወሳኝነት አለው። Okay፣ ህይወታችን በ all dimension ወይም በሁሉም አቅጣጫ በአንድ ጊዜ ማስኬድ አንችልም። መሰረታዊ በምንላቸው ነገሮች ራሳችንን shape ማድረግ መቻል አለብን ማለት ነው። ሁለተኛው ሙሉ ኃላፊነት መውሰድ ነው። Take full responsibility። ስኬታማ ሰዎች ለሚፈጽሟቸው ድርጊቶች፣ ለሚወስኗቸው ውሳኔዎች፣ ለሚያስመዘግቧቸው ውጤቶች ኃላፊነት ይወስዳሉ። ይህ አስተሳሰብ ህይወቶን እንዲቆጣጠሩ ያግዛል። የተሻለ ደረጃ ላይ እንዲደርሱ ያደርጋቸዋል። ከሚፈልጉት ውጤት ለመድረስ እንደ ኃይል ሆኖ ያገለግላቸዋል ማለት ነው። Okay፣ ሶስተኛው ግልጽ ግቦችን ማውጣት፣ ከየት ተነስተን የት መድረስ እንዳለብን። SMART። SMART ማለት specific፣ measurable፣ achievable፣ reliable ወይም relevant፣ time bounded። እነዚህ አምስት ነገሮች በአግባቡ የያዘ ግብ ወይም አላማ መግለጽ መቻል አለብን ማለት ነው። ይሄ ማለት ሊለካ የሚችል፣ ሊደረስ የሚችል፣ አግባብነት ያለው፣ በጊዜ የተገደበ፣ ትኩረትና ተነሳሽነት ለማሻሻል በሚያግዝ መልኩ መቀመጥ መቻል አለበት ማለት ነው። አራተኛው ለተግባራት ቅድሚያ መስጠት፣ prioritize tasks የሚል ነው። በአስቸኳይ ልንፈጽማቸው ወይ ደግሞ ልናገኛቸው የሚገቡ ነገሮችን ቅድሚያ መስጠት፣ አስፈላጊነታቸው በጣም ከፍተኛ የሆነ፣ okay፣ በአስቸኳይ plus አስፈላጊነታቸው። ለምሳሌ product ከሆነ ወይም ምርት ከሆነ፣ ቶሎ ብሎ የሚያልቅ ከሆነ ቶሎ መጠቀም መቻል አለብን። ሳይበላሽ ለረዥም ጊዜ መቆየት የሚችል ከሆነ ማቆየት እንችላለን ማለት ነው። ሁለተኛ፣ ውሳኔዎች መስጠት ያለብን ጉዳዮች ወይም ርዕሶች በጣም ብዙ ሊሆኑ ይችላሉ። ከነዚህ ግን ቅድሚያ መስጠት ያለብን ከኛ ፍላጎት አንፃር፣ ከኛ ጥቅም አንፃር ወይም ከማህበረሰቡ ጥቅም አንፃር ቅድሚያ መስጠት ያለብን ውሳኔዎችን ቀድመን የመወሰን ዘንድ በየደረጃ ሁሉም ውሳኔ እንዲያገኙ የማድረግ ስራ ወይም በዚህ ደረጃ መፈጸም። ስለዚህ ለተግባራት ቅድሚያ መስጠት። አምስተኛው አዎንታዊ አመለካከት ማዳበር። አዎንታዊ የሆነ አመለካከት፣ positive፣ ለራሳችን በራሳችን፣ እኛ ለሌሎች፣ እኛ ለተቋማችን፣ ለማህበረሰባችን፣ ለቤተሰባችን፣ ለልጃችን ወይም ለልጆቻችን፣ ለሚስታችን ያለን አዎንታዊ አመለካከት ለምንሰራው ስራ፣ ለምናልመው ግብ፣ አላማ አዎንታዊ የሆነ አስተሳሰብ ያስፈልገዋል። Growth mindset፣ positive mindset። Okay። ስለዚህ ተግዳሮቶች ለማሸነፍ ወይም ተነሳሽነትን ለመጨመር አዎንታዊ አመለካከት ሊኖረን ይገባል ማለት ነው። ስድስተኛው ተከታታይ ትምህርትን መለማመድ ወይም ተከታታይነት ያለው ትምህርት መማር፣ practice continuous learning። ይሄ ማለት እድሜ ልክ መማር፣ ሁል ጊዜ መማር፣ ራስን ማሻሻል፣ ራስን ማሳደግ በእውቀት፣ በክህሎት ወዘተ። ሰባተኛ እርምጃ መውሰድ፣ take action። ስኬት ተግባራዊ ማድረግን ይጠይቃል። አንድ ግብ በወረቀት ላይ አስቀምጠህ ወይም ስለፈለግከው ብቻ፣ ምኞት ስላለ ብቻ፣ ባህግ ስላለ ብቻ አይፈጸምም። በወረቀት ላይ ያስቀመጥከው ወይም በጭንቅላት ላይ የያዝከውን ወደ ተግባር መቀየር ያስፈልጋል ማለት ነው። ስለዚህ ስኬት ሁል ጊዜ ተግባርን መተግበር ወይም ደግሞ ወደ ተግባር መቀየር ያስፈልጋል። የፈለገ እቅድ ወይም ዝግጅት ቢኖረን ወደ ስኬት ሊወስድን አይችልም። ያ እቅድ ብቻ የሆነ መነሻ ሊሆን ይችላል፣ ግን ያ practice ማድረግ መቻል አለብን። Okay፣ ወደ action መለወጥ፣ ወደ practice መለወጥ መቻል አለብን ማለት ነው። ስለዚህ እነዚህ ነገሮች ናቸው። ይህ መጽሐፍ በምትፈልጉ ሰዎች ካላችሁ ከአማዞን ያወረድኩት መጽሐፍ ነው። ለማንበብ link ኡን በ message ወይም ደግሞ መልእክት መስጫ ሳጥን ከታች አስቀምጥላችኋለሁኝ። እሱን ማንበብ ትችላላችሁ። ለሁሉም እንዲዳረስ like፣ comment፣ share እና subscribe ማድረግ አይዘንጉ። አመሰግናለሁኝ።